ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጥቅል ጎመን pancake ነው። በጣም ቆንጆና ፈጣን የሆነ ምግብ እንሰራለን። እንዴት ነው ምሰራ የሚለው ነገር አብረን እናያለን። አብራችሁ ነው። ለምሰራው pancake የሚያስፈልገኝ ግብአት ቀይ ሽንኩርት፣ ጥቅል ጎመን፣ ቃሪያ፣ ዱቄት፣ ጨው፣ ጥቁር አዝሙድ፣ baking powder፣ ቁንዶ በርበሬ፣ እንቁላል እና ዘይት ናቸው። በመጀመሪያ እንግዲህ ስራዬን ስጀምር እሳቱን እለኩስና መጥበሻውን ትንሽ አግላለሁ። ከዛ በመቀጠል ሽንኩርቱን አዘጋጃለሁ፣ ከትፋለሁ። ከዛም ጥቂት ጋል ሲል መጥበሻው እንደዚህ የሚያክል ዘይት አደርጋለሁ። በግምት 1፣ 2፣ 3 የሾርባ ማንኪያ የሚሆን። ከዛ ወዲያው ሽንኩርቱን ጨምርና ሽንኩርቱን ጠብሰዋለሁ። ታያችኋል። ዘይት አናበዛም። ከዛ ሽንኩርቱ ደግሞ እስከሚጠበስ ድረስ እኔ እዚህ ጋር ጥቅል ጎመኑን አዘጋጃለሁ። ከላይ ያለውን ልጬን የመጣሁት ማለት ነው። ስለዚህ እንደዚህ በቀጫጭኑ እንከትፈዋለን። ከዛ ከከተፍነው በኋላ እንደዚህ ለቅለቅ አድርገን ነው እንጨምረዋለን። ግን ካጠባችሁት በኋላ በደንብ አድርጋችሁ በማር ቤታችሁ በማር ቤት ወረቀት ወይም ደግሞ በፎጣ ነገር በደንብ ማዳረቅ ይኖርባችኋል ማለት ነው። አለበለዛ ውሃ ካለው ምንድነው ይቀቀልባችኋል መጠበሱን ትቶ። ስለዚህ እንዳይቀቀልባችሁ መጠበሱ ምንድነው ማድረቃችሁን አትርሱ። ከዛ ጠበስ ጠበስ እናደርገዋለን ከሽንኩርቱ ጋር። አሁን እሳቱን ቀነስ እናደርግና ትንሽ ሙሽሽ እንዲል ከደን እናደርገዋለን። አያችሁት? አሁን እየተጠበሰ ነው። ሽንኩርቱ ደግሞ እንዳያርብን እንግዲህ መጠንቀቅ መቻል አለብን። ምክንያቱም በኋላ ፓንኬኩ ላይ ቡኒ ቡኒ ሆኖ እንዳይታይ ማለት ነው። አንድ አይነት እንዲሆን ሁሉ ለዛ ነው እሳቱን መቀነስ የሚገባል። እዛ ይሄ እንደዚህ እንከድንና ምን እናደርጋለን መሰላችሁ? እስከዛ ደግሞ እኛ ቃሪያውን እናዘጋጃለን ማለት ነው። እኔ ለመልክ ብዬ ነው እንጂ ሁለቱንም ቃሪያ ስላለኝ ቀይና አረንጓዴ ያቀረብኩትኝ አንዱን ቃሪያ ማድረግ ትችላላችሁ። ሁለቱም የሚያቃጥሉ ቃሪያዎች ናቸው። ማቃጠሉን የማትፈልጉም ከሆነ ደግሞ የማያቃጥለውንም ቃሪያ ትልልቁን ቃሪያ መጠቀም ትችላላችሁ። ግን በሚያቃጥል ቃሪያ ደግሞ ብትሰሩት በጣም የተለየ ነው ጣዕሙ። በቃ ሳታስቡት መብላት ካሰባችሁት በላይ ነው እንድትበሉ የሚያደርጋችሁ። አረንጓዴነቱ ራሱ አያምርም? በጣም ደስ የሚል። ከዛ ጥቂት ጨው እናደርጋለን እንዲያባስለውም ጭምር። ከዛ በዚህ መልኩ ከተጠበሰ በኋላ ምን እናደርጋለን መሰላችሁ? ቃሪያ እንጨምራለን። እስካሁን ድረስ ምንም አይነት ውሃ አልጨመርንም። አይታችኋል። ጨው ብቻ ነው የጨመርነው፣ ሽንኩርት፣ ጎመንና ጨው። ከዛ ቃሪያውን ከጨመርን በኋላ ምንም እሳት ላይ አናቆየውም። ምክንያቱም በኋላም ሲጋገር ስለሚበስል ይሄ ከሽከሽ የሚለውን ቃና እንዳያጣ ማለት ነው። ወዲያውኑ እሳቱን እናጠፋለን። ከዛ ወደ አዘጋጀነው ሳህን ላይ እንዲበርድ እንገለብጠዋለን።
ገለጥለጥ እናደርገውና በቶሎ እንዲበርድ እናደርገዋለን። ከዛ በደንብ ብርድ ካለልን በኋላ አሁን እንቁላሉን እናዘጋጃለን። ከዛ ትንሽ መታ መታ እናደርግና ያዘጋጀነው ጎመን ላይ እንጨምረዋለን። አስኳሉን ከውሃው ጋር ለመቀላቀል ያክል ነው መታ መታ የምናደርገው። ከዛ ቁንዶ በርበሬያችን እናደርጋለን በጥቂቱ የምንፈልገውን ያክል። ከዛ ጥቂት ጥቁር አዝሙድ እናደርጋለን። ከዛ ዱቄት እናደርጋለን። ይህንም ያክል ካረግን በኋላ baking powder ኡም እናደርጋለን። ከዛ እንቀላቅለዋለን። አሹት ቀምሰን ጨው ካነሰው ጨውን እንጨምርበታለን። እንደዚህ አድርገን ማለት ነው። አሁን ቆንጆ ለፓንኬክ የሚሆን ሊጥ ሰራን ማለት ነው፣ ወይም አዘጋጀን። ከዛ በጣም ጥቂት፣ እንዴት ብዬ ልንገራችሁ፣ ለማሰሻ ያክል የምትበቃ ዘይት እንደዚህ ታደርጋላችሁ። ይታያችኋል። የዘይቱ መጠን በጣም ጥቂት ነው። እሳታችንን እንቀንስና ያዘጋጀነውን ሊጥ እንደዚህ እንገለብጠዋለን። እዛ በደንብ እናስተካክለዋለን። ከዛ ከላይ ትንሽ ጥቁር አዝሙድ አረግበታለሁ፣ የበለጠ ቅመማማ እንዲሆን፣ እንዲያስታውቅ አፍ ላይ ማለት ነው። ይህንም ያክል ካረኩኝ ይበቃል። ከዛ እከድነዋለሁ። እንደነገርኳችሁ እሳቱን ቀስ አድርገን ነው፣ ያለበለዚያ ውስጡ አይበስልም። ከላይና ከታች ይለበለብብንና ውስጡ ሊጠራል ማለት ነው። እሱ ነገር እንዳይከሰት ጊዜ ሰጥተን ትዕግስት አድርገን ማብሰል መቻል አለብን ማለት ነው። ከዛ ከተወሰነ ደቂቃ በኋላ ሲበስል ጥግ ጥጉ ላይ መጠንከር ይጀምራል ማለት ነው። ስታዩት ያስታውቃል። በእንደዚህ በማማሰያችሁ ወይም በስፓቱላችሁ ገባ ብላችሁ ስታዩት ማለት ነው። ከዛ በኋላ እንገለብጠዋለን። በሆነ ሳህን እንደዚህ እናደርግና ወዲያውኑ ግልብጥ እናደርገዋለን። አስፈላጊ ከሆነ ጥቂት ዘይት ማድረግ እንችላለን። አሁንም ደግመን በጣም ጥቂት እንደቀድሞ እችን የምታክል እንዳይዝብን ለማንኛውም እንቅስቃሴ ማለት ነው መጥበሻችን። ለነገሩ ግን የሚደምጥ መጥበሻም አይደለም። ከዛ መልሰን እንደዚህ ወደ ቦታው እናስቀምጠዋለን ማለት ነው። ከዛ አሁን ሳትከድኑት ማብሰል ትችላላችሁ። ከፈለጋችሁም ከድናችሁ። ከዛ ሲበስል እሳታችንን እንዘጋለን። ልክ ቅድም እንዳወጣ ነው እንደዚህ ገልብጠን እናወጣዋለን ማለት ነው። ታያችኋል፣ በስሏል ግን አላረም፣ አልተለበለበም ማለት ነው። መብሰሉን ደግሞ ከውስጥ ስንከፍተው እንግዲህ እንቁላሉ ፈሰስ ካለ አልበሰለም ማለት ነው። ጠንከር ደግሞ ካለ በስሏል ማለት ነው። እስቲ እንቁረጠው፣ ትኩስ ነው። ታይቷል። በጣም ቀላል፣ ለፈለጋችሁት ጊዜ ማድረግ የምትችሉት። ብትፈልጉ ለትምህርት ቤት ለልጆቻችሁ ማስያዝ ትችላላችሁ። ብትፈልጉ ለምንድነው ስሙ ለእራት መመገብ ትችላላችሁ። እንዳልቃጠልባችሁ ትንሽ ትኩስ ናት፣ ግን በእውነቴ ነው የምላችሁ በጣም ይጣፍጣል። እንደነገርኳችሁ ለራት መሆን ይችላል። ከጎኑ ትንሽ ቲማቲም፣ ትንሽ ምንድነው ስሙ ኪያር ብታደርጉ ደግሞ ቆንጆ እራት መሆን ይችላል። ትምህርት ቤት ልጆቻችሁ ብታስይዙት ደረቅ ያለ ነገር ሆኖ ግን መብላት የሚያስቸግር አይደለም። ምክንያቱም እንቁላሉ አለ፣ baking powder ኡ ደግሞ ዳቦ እንዲነፋ፣ ዱቄቱ እንዲነፋ እንጂ ጥብቅ እንዲል አላደረገውም እና ቀለል ብሏችሁ መብላት ሊበሉት የሚችሉት ነገር ነው ማለት ነው። የእውነቴን ነው የምላችሁ። እንዳያችሁት በጣም ቀላል ነው። ሁላችሁም ብትሰሩት ትወዱታላችሁ ብዬ አስባለሁ። እንደገና ደግሞ ስትጠባብሱ ነገሮችን ማለት ነው ዘይት ሳታበዙ፣ ነገር ግን ደግሞ በጣም ብስል ሳይል ጎመኑ፣ በጣም ብስል ሳይል ቃሪያው ማድረግ መቻል አለባችሁ። አለበለዚያ ምንድን ነው ከዳቦ ጋር አንድ ላይ ኛኛ እንዴት ነው እርጥብ ምንድን ነው ክሽ ክሽ የሚል ነገር እንዲኖረው ማለት ነው። እንግዲህ በጣም ሲበስል እንዴት ነው የሚገለጸው? እንዳይቦካ እንደሱ ልትሉ ትችላላችሁ። ግን ለማንኛውም ግን ክሽ ክሽ የሚል ነገር ኖሮት እንዲህ በወረት ልትበሉት የሚችል ሊያባላችሁ የሚችል ነገር እንዲኖር አትክልቱን በጣም አትጥበሱት። ጥቁር አዝሙድ ካረጋችሁ ደግሞ የሆነ ምግብ ነው የሚሆነው ማለት ነው። ስለዚህ እንደ ሁሌ የምላችሁ ነው፣ ስሩ፣ ሞክሩ፣ ብሉ ነው። አዲስ የሆናችሁ ለቻናሌ ቻናሌን subscribe እያደረጋችሁ፣ ከወዳችሁ ደግሞ የሰራሁትን like እና share ማድረግ እንዳትረሱ። በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።